ከ2 ሚሊዮን በላይ ህዝበ ሙስሊም የሚሳተፍበት የሀጂ ኡምራ ስነ ስርዓት በሳውዲ አረቢያ መካሄድ ጀመረ። በኢትዮጵያ በዚህ ዓመት ወደ 12,000 የሚጠጋ ሁጃጆች ወደ መካ ተጉዘዋል። በሀጅ ስርዓት ወቅትም የሚፈጠሩ የጤና ችግሮችን ለመፍታት የሚያስችል በሮቦት የታገዘ የሕክምና አገልግሎት መሰጠት ተጀምሯል። ሀሊማ ሰፋ ተጨማሪ አላት።
ከ2 ሚሊዮን በላይ ህዝብ ሙስሊም የሚሳተፍበት የሀጅና ኡምራ ስነ ስርዓት በሳውዲ አረቢያ መካሄድ ጀመረ። በሳውዲ አረቢያ በየዓመቱ የሚካሄደው የሀጅና ኡምራ ስነ ስርዓት በዓለም ቀዳሚውና በርካታ ህዝብ የሚሰበሰብበት ሃይማኖታዊ ስነ ስርዓት ነው። ስነ ስርዓቱ በእስልምና ሃይማኖት አምስቱ ማዕዘናት ከሚባሉት አንዱ ነው። ህዝበ ሙስሊሙ በህይወት ዘመኑ አንድ ጊዜ ወደ መካና መዲና ማቅናት ይጠበቅበታል። በእስልምና ቅድስት የምትባለው የመካ ከተማና በዙሪያዋ በሚገኙ አካባቢዎች ለ5 ቀናት የሚቆይ ሃይማኖታዊ ስነ ስርዓትም ይፈጽማሉ። የሀገሪቱ የጸጥታ ኃይል ቃል አቀባይ ሁሉም የጦር አባላት የስነ ስርዓቱን ጸጥታ ለማስከበር በአካባቢው እንደተሰማሩ ተናግረዋል። በዚህ ዓመት 2.5 ሚሊዮን ህዝበ ሙስሊም በቅድስቲቱ ከተማ እንደሚሰባሰብም ነው የሚጠበቀው። እንዲሁም ለ1.8 ሚሊዮን የሚሆኑ የሀጅና ኡምራ ተጓዦች ያለምንም የሰው ጣልቃ ገብነት በኢንተርኔት ቪዛ እንደሚሰጣቸው የሳውዲ አረቢያ የሀጅ ሚኒስትር ሀቲም ቢን ሀሰን ቃዲ ተናግረዋል። የሀጅ ስርዓቱ ላይ ለሚያጋጥማቸው የህመም ችግሮችም ሰዎች ወደ ሆስፒታል መሄድ ሳያስፈልጋቸው የሚታከሙበት ሁኔታ መመቻቸቱን የሀገሪቷ ጤና ጥበቃ ሚኒስቴር አስታውቋል። አገልግሎቱ በሮቦት በመታገዝ በ16 ሆስፒታሎች ላይ ይከወናል። ከዚህ በፊት በሀጅ ወቅት በተለይ ሚና ውስጥ ገብቶ ታካሚዎችን ወደ ሆስፒታል ለማድረስ ይቸገሩ እንደነበር የሚገልጹት ዶክተር አህመድ ባልኬር፣ አሁን ግን ሮቦቶቹ ቦታው ላይ ተገኝተው ሆስፒታል ውስጥ ላለው ዶክተር መረጃ ያደርሳሉ ብለዋል።